ምስራቅ አማራ ቀጠና ሚኒሊክ እዝ ህዝብ ግንኙነት አበበ ፈንታው ነኝ። እንግዲህ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና፣ ደቡብ አማራ ቀጠና እና ሰሜን አማራ ቀጠና የአውደ ውጊያና ሌሎች አጠቃላይ የህልውና ትግሉ መረጃዎችን በተመለከተ ትናንትና የተጀመረ ስራ አለ። ዛሬም ቀጥሎ ተጋድሎቹ በሰሜን አማራ ቀጠና በላይ ዘለቀ እዝ ያሉ የአውደ ውጊያና ሌሎች መረጃዎችን በማስቀደም እጀምራለሁኝ። በትላንትናው ዕለት ሐምሌ 7 ማለት ነው ሰሜን አማራ ቀጠና በላይ ዘለቀ እዝ ላይ ጄኔራል ተዘራ ንጉሴን ጨምሮ በላይ ዘለቀ እዝ ላይ ማለት ነው ጎንደር የበጋሻው ክፍለ ጦር አመራሮች ላይ በአገዛዙ ወዳደሮች እና ባንዳዎች ጄኔራሉን ጨምሮ ሌሎች የክፍለ ጦር አመራሮች ላይ የግድያ ሙከራ የተደረገበት ሁኔታ አለ። መስዋዕትነት ያስከፈለ ሁኔታ የተፈጠረበት ሁኔታ አለ። ይህንን ጉዳይ አጠቃላይ እንደ ፋኖ ማንሳት የፈለግነው የተፈጠረውን ነገር ማሳወቅ ፈልገን ሳይሆን ሌሎች ቀጠናዎች አጠቃላይ የህልውና ትግሉ ላይ ያሉ ወንድሞቻችን እህቶቻችን ተጋዳዩ ማለት ነው ጥንቃቄ እንዲያደርግና እንዲማርበት ምንም አይነት መዘናጋት እንዳይፈጠር ጭምር አስተማሪ ጉዳይ ስለሆነ ሌሎች አሃዶች እና ሌሎች አደረጃጀቶች በሁሉም ቀጠና ትምህርት እንዲወስዱና አገዛዙ የመጨረሻ የሽንፈት ጎዳና ላይ ስላለና የመጨረሻ የሚባል ካርዱን እየመዘዘ ባንዳዎችንም በከፍተኛ የሀገሪቱ ሀብት በማሰማራት ቁልፍ የፋኖ አመራሮችን እና መሰል የፋኖ ሰዎችን እርምጃ የመውሰድ ስራ የጀመረበት ሁኔታ ሊኖር ስለሚችል ከፍተኛ የሆነ ጥንቃቄ በማድረግ ውሉን ዓላማውን ባለመዘንጋት እና ባለመርሳት ተጋድሎውን አጠናክሮ መቀጠል እንደሚያስፈልግ ሁሉም የፋኖ መሪና የፋኖ አደረጃጀት ትምህርት እንዲወስድበት በማሰብ ነው ይህንን ሀሳብ ያነሳ ነው። ከዛ በዘለለ በዚሁ በሰሜን አማራ ቀጠና በላይ ዘለቀ እዝ በሚንቀሳቀስባቸው አጠቃላይ የቀጠናው የተጋድሎ ቦታዎች ምዕራብ ጎንደር ማህበረ ስላሴ ገዳም መናኝ ባህታዊዎችን አንዱን አግተው ሁለቱን በግፍ የረሸኑበት ሁኔታ አለ። ያገዛዙ ቅጥረኞች ማለት ነው። በዚህ በቅማንት አካባቢ የሚንቀሳቀሱ የቅማንት ጸረ አማራ ኃይሎች የቅማንትን ሕዝብ የማይወክሉ ማለት ነው። አካባቢው ላይ እንደዚህ አይነት ጥቃቶችን የፈጸሙበት ሁኔታ አለ። አጠቃላይ የአማራን ሕዝብ እንደ ሕዝብ ለማጥፋት ሙስሊም ክርስቲያኑን እምነቱንም ጭምር ለማጥፋት የተነሳ አገዛዝ እንደሆነ ይታወቃል። ከዛ አንጻር ገዳማውያን፣ የአብነት ተማሪዎች፣ መነኮሳቶች ጭምር በከፍተኛ ሁኔታ በሁሉም የአማራ አካባቢዎች በክልሉና ከክልሉ ውጭ እየተጨፈጨፉ ያሉበት ሁኔታ እንዳለ ይታወቃል። መዋቅራዊ ስርዓታዊ ሆኖ በበጀት ተደግፎ መቼ ኃይል ተዘጋጅቶለት እነዚህን የእምነት አባቶችና ነገ እምነቱንም ምዕመናኑን የሚተኩ ህጻናቶች የአብነት ተማሪዎችን ሳይቀር እየጨፈጨፈ ያለበት ሁኔታ አለ። ጭካኔ በተሞላበት ሁኔታ አሁንም እዚሁ ጭልጋና ደንቢያ አካባቢ እንደዚሁ አይነት ድርጊት ቀጥሎ ጭፍጨፋ የተፈጸመበት ሁኔታ አለ። ከዛ በዘለለ ግለሰቦችን በማፈን በሚሊየን ገንዘብ በመቀበል አሁንም እንደዚሁ አሰቃቂ ሁኔታ እየፈጸመ ያለበት ሁኔታ አለ። በሁሉም ቀጠናዎች የፋኖ መዋቅርን ተክተው ፋኖ በመምሰል አደረጃጀት ጭምር በመስራት መዋቅራዊ ሆኖ በበጀት ተደግፎ የአማራን ሕዝብ ከፋኖ እንነጥላለን፣ ግንባር ተዋግተን አንዘልቀውም በሚል ብዙ ድርጊቶችን እየፈጸሙ እንደሆነ ይታወቃል። ከዚሁ ጋር ተያይዞ በዚሁ በሰሜን አማራ ቀጠና በላይ ዘለቀ እዝ በሚንቀሳቀስባቸው አካባቢዎች ንጹሐኖችን ኢላማ ያደረገ ጥቃት ተፈጽሟል ማለት ነው። ሐምሌ 5 ቀን እንደዚሁ ሁለት ንጹሐኖችን በማገት ሌሎችንም በመግደል 65 የቁም ከብት እና ከዛ በላይ ወደ አካባቢው ይዞ በመሄድ ገዳማውያኖችንም በመረሸን ከፍተኛ የሆነ ግፍና በደል ተፈጽሟል ንጹሐን ላይ። በዚህ የተቆጩትኝና ለአማራ ሕዝብ ሁለንተናዊ ተጋድሎ የወጡት የአማራ ፋኖ ኃይሎች እዛው እዙ በሚንቀሳቀስበት አካባቢ መይሳው ካሳ ሁለተኛ ኮር ታጠቅ ብርጌድ ቀጠናው ላይ ከፍተኛ ውጊያ በማድረግ ከ12 ሰዓት ጀምሮ እስከ 4 ሰዓት ተኩል ማለት ነው በርካታ የአብይ አህመድ ዙፋን ጠባቂ ወታደሮችን ከ20 በላይ በመግደል እና በግምት ከ32 በላይ በማቁሰል መመለስ ባይቻልም ወገኖቻችንን ይሄ የጥፋት ኃይል ግን የሚመታበትና የሚንኮታኮትበት እንደፈለገ የፈለገውን ሰርቶ የሚወጣበት ሳይሆን ዋጋ የሚያስከፍል ሁኔታም ሊገጥመው እንደሚችል የታወቀበት ሁኔታ አለ። ሌላው ዳግማዊ ቴዎድሮስ ኮር ላይ መብረቅ ክፍለ ጦር ማዕበል በለሳ ብርጌድ ናደው ሻለቃ በምዕራብ በለሳ ወረዳ ደደሃ በተሰኘ ቦታ ከአብይ ዙፋን አስጠባቂ ሰራዊት ጋር ከረፋዱ 4 ሰዓት ጀምሮ ውጊያ እያደረገ ነው። ለ6 ሰዓታት በተደረገ ፍልሚያ ጠላት ከፍተኛ ጉዳት አስተናግዷል። ሙትና ቁስለኛውን ይዞ ወደ መጣበት ደጎማ ሸሽቶ የተመለሰበት ሁኔታ አለ። በሌላ ሁኔታ 22 ያገዛዙ ሚሊሻዎች ማለት ነው ሲያገለግሉ የነበሩ ታጣቂዎች እስከ ሙሉ ትጥቃቸው አገዛዙን በመክዳት ከአማራ ሕዝብ ጎን በመሰለፍ እና ዘር ማጥፋት እየተፈጸመበት ካለው ሕዝባቸው ጎን ለመቆም በላይ ዘለቀ እዝ መብረቅ ክፍለ ጦርን ተቀላቅለዋል ማለት ነው። በስም የሚታወቁ አጠቃላይ 22 ያገዛዙ ወዳደር ሚሊሻዎች የፋኖን ተደጋጋሚ እልህ አስጨራሽና ያለመሰልቸት የተደረገን ጥሪ በአግባቡ በመቀበል 22 ከአገዛዙ ጋር ወግነው የአማራ ሕዝብ ላይ ዘር ማጥፋት ሲፈጽሙ የነበሩ ሚሊሻዎች ሕዝባችን ላይ ዘር ማጥፋት አንፈጽምም በሚል የስርዓቱን ሁኔታ በመረዳትና በመገንዘብ አጠቃላይ ሰሜን አማራ ቀጠና በላይ ዘለቀ እዝ የተቀላቀሉበት ሁኔታ አለ። በሰሜን አማራ ቀጠና በላይ ዘለቀ እዝ አጠቃላይ ያሉ የተጋድሎ መረጃዎች እስካሁን በደረሰኝ መሰረት እነዚህን ይመስላሉ። ሌላኛው የአውደ ውጊያና ሌሎች መረጃዎች ያለው ደግሞ በምስራቅ አማራ ቀጠና ሚኒልክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር የ Central Command አባላቶች ጭምር በተገኙበት አደረጃጀት ሰርቷል። የጎፍ ክፍለ ጦር ኮምቦልቻን እስከ ወረኢሉ ቀጠና ሸፍኖ በርካታ ተጋድሎችን እያደረገ ያለ ጠንካራ የልጅ ኢያሱ ኮር አንድ አህድ አንድ ክፍለ ጦር ነው። በዚህም መሰረት አርበኛ ኮማንዶ ጌታቸው ማሩን የክፍለ ጦሩ ዋና ሰብሳቢ በማድረግ አጠቃላይ 13 የማዕከላዊ ኮማንድ አባላቶች አጠቃላይ የክፍለ ጦሩ ማለት ነው በመምረጥ ጥልቅ ግምገማ በማድረግ ጥገናዊ ልጡንም የተሳካ በማድረግ ለአዲስ ግዳጅ የተዘጋጁበትን ሁኔታ የፈጠሩበት መንገድ ነው ያለው። ሌላኛው በዚሁ በምስራቅ አማራ ቀጠና በላይ ሚኒሊክ እዝ ከሚንቀሳቀስባቸው ቀጠናዎች መካከል ምዕራብ ወሎ ላይ ንጉስ ሚካኤል አሊ ኮር ወረኢሉ አካባቢ የሚንቀሳቀሰው ዳግም ክተት ወረኢሉ ክፍለ ጦር ከጠላት በርካታ መካናይዝድ ጭምር ታግዞ የመጣ ለማጥቃት የመጣ ወረኢሉ ቀጠና ማለት ነው። የጠላት ኃይል በሌሊት ነው የገባው። እንግዲህ መንገድ መሪዎች ጭምር በመጠቀም ዳግም ክተት ወረኢሉ ክፍለ ጦሮች ደግሞ ሙሉ መረጃ ስለነበራቸውና ደፈጣ ይዞ በመጠበቅ የመጣውን የጠላት ኃይል በደንብ አድርገው በመምታት በጣም መብረቃዊ በሚባል ጥቃት በአንዴ ከ12 በላይ በግምት ሙትና ቁስለኛ ሙት በማድረግ ከ15 በላይ ቁስለኛ በማድረግ ወደ ወረኢሉ ወረዳ ሰኞ ገበያ እንዲፈረጥጥና ወደ ለገሂዳ ወረዳ እንዲመለስ በማድረግ ጠንካራ የሚባል ተጋድሎ ያደረጉበት ሁኔታ አለ። ሌላው ዓለም አቀፍ ሕግን በጣሰ መንገድ ላስታ ላሊበላ ከአይና ቡግና ወደ ብልባላ ከዛም ወደ ላሊበላ ከተማ በመጓዝ ላይ የነበረ የቀይ መስቀል አምቡላንስ ወላድና ሌሎች ታካሚዎችን በያዘበት ብልባላ ጊዮርጊስ አካባቢ፣ ብልባላ አቦ አካባቢ ዲሽቃ የጠመደ የአገዛዙ ዙፋን ጠባቂ ሰራዊት አምቡላንሱን በተደጋጋሚ የዲሽቃ ጥቃት በመፈጸም ዲሽቃዋንም ሌሎች ንጹሐኖችንም ጭምር እርምጃ በመውሰድ አጠቃላይ የመጀመሪያ ሕክምና እርዳታ የሚሆን ዘላቂ ሕክምና እንዲያገኙ ለማድረግ ወደ አካባቢው ሌሎች ሰዎች ጉዳት የደረሰባቸው ለማንሳትም በሄዱበት ሁኔታ እንዳይመጡ፣ ህዝቡን እንዳይጠጋ በማድረግ ሕክምናም እንዳያገኙ በማድረግ ፍጹም ሰብአዊ ባልሆነ መንገድ ንጹሐኖችን በዲሽቃ የጨፈጨፈበት ሁኔታ አለ። ይሄ ሁሉም የሚያውቀው ነው። International ሕግ ነው። የሰው ልጅ የመታከም መብት አለው። አምቡላንስ ደግሞ የቀይ መስቀል አርማ ምልክት ያለው አምቡላንስ በምስሉ እንደምትመለከቱት በግፍ በዲሽቃ ተደብድቦ ወላድም ጭምር ወደሚመለከተው የመወለጃ ሆስፒታል የሚሆን ጤና ጣቢያ እንዳይደርስ በማድረግ ግፍ የፈጸመበት ሁኔታ አለ። አጠቃላይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ፣ ምስራቅ አማራ እና ደቡብ አማራ ቀጠና ያሉ የአውደ ውጊያና ሌሎች የተጋድሎ መረጃዎች እነዚህን ይመስላሉ። የደቡብ አማራ ቀጠና አሳምነው ጽጌ እዝ መረጃዎች እንደደረሱኝ የማደርሳችሁ ይሆናል። በሌሎች ቀጠናዎች ያሉ መረጃዎች እነዚህን ይመስላሉ። አመሰግናለሁ።